በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን።
ምጽዋት። አንድ ቀን በከተማው አደባባይ ከቅዱሱ ጋር ስናልፍ የሆነ ነገር የሚያጉረመርም አንድ ሰው ተመለከቱ። ብዙ የተቸገሩ ሰዎች ምጽዋት እየለመኑ ይከተሉት ነበር። እርሱም በቁጣ የሚያባርራቸው እየመሰለ ሳያስታውቅ እጃቸው ላይ ያስቀምጥላቸዋል። በስውር የሚሰራውን እንደተረዳሁ አጠገቤ የሚጓዘውን አባ ኒፎንን ቀስ ብዬ ስለ ሰውየው የጽድቅ ሥራ ነገርኩት። ቅዱሱም ብዙ ጊዜ አብረን ስለነበርን አውቀዋለሁ፣ እርሱ በእግዚአብሔር ፊት የከበረ ነው አለኝ። ከጥቂት ቀናት በኋላ ስለ ምጽዋት በድጋሚ ጠየቅኩት። እርሱም የሚደንቅ ነገር ነገረኝ። ገና የ12 ዓመት ልጅ ሳለሁ የቅዳሴ ጸሎት ልካፈል በሐዋርያው የቅዱስ ቶማስ ቤተ ክርስቲያን ተገኘሁ። አንድ አረጋዊ ካህን ለሕዝቡ የእግዚአብሔርን ቃል ያስተምር ነበር። በትምህርቱ መካከል ስለ ምጽዋት ሲናገር ማንም ሰው ለተቸገረ የሚያደርገው ስጦታ የጌታችን የተቀደሱ እጆች ላይ እንደማስቀመጥ ነው ሲል ሰማሁት። የሰማሁት በጣም አስደነቀኝ። ለመሆኑ ጌታችን በክብር ያረገና በአባቱ ቀኝ የተቀመጠ ሆኖ ሳለ በምድር ለአንድ ችግረኛ የሚሰጥን ምጽዋት እንዴት ሊቀበል ይችላል? የማይመስል ነገር ነው። እንዴትስ እንዲህ ያለ የሐሰት ትምህርት ይሰጣል? ስል አረጋዊውን የእግዚአብሔርን ሰው ተቸሁት። የሰማሁትን በሕሊናዬ እያሰላሰልኩ ወደ ቤቴ ስመለስ በመንገድ ላይ አንድ እጅግ የተጎሳቆለ ችግረኛ ተመለከትኩ። በሚደንቅ ሁኔታ ከበላዩ ጌታችን ቆሞ ይታያል። አንድ ደግ ሰው ወደ ችግረኛው ሰው ቁራሽ ዳቦ ሊሰጠው ቀረበ። ሊሰጠውም እጁን ሲዘረጋ ጌታችን ቅዱሳት እጆቹን ዘርግቶ ዳቦውን ተቀብሎ ካመሰገነው በኋላ በድሃው እጆች ላይ አኖረው። የሆነውን ግን የሚለምነውም ሆነ ምጽዋቱን የሚሰጠው አላወቀም። እጅግ ተደነቅሁ። ከዚያ ቀን አንስቶም ማንም ለተቸገረ ወንድሙ እጁን በርህራሄ ሲዘረጋ በክርስቶስ ቅዱሳት እጆች ላይ እንደሚያስቀምጥ በእርግጥ አመንሁ። ጌታችን ኢየሱስ ክርስቶስ ሁል ጊዜ ከተቸገሩት ሰዎች በላይ ቆሞ ስለማየው ድሆችን ማክበርን ተሞላሁ። ጌታንም እጅግ ደስ እንደሚያሰኘው ስለተረዳሁ በቻልኩት አጋጣሚ ሁሉ ለተቸገሩት ያቅሜን ለማካፈል ተጋሁ። ሲኖቢያ። ቅዱሱ አንድ ጊዜ በተከበረው የሰማዕቱ የቅዱስ ፎቃ ቤተ ክርስቲያን ለመጸለይ መሄድ ፈለገ። በዚህ አካባቢ ከሚኖሩ መነኮሳት በረከትን ለመቀበልም ወደ ገዳማቱ መሄድን አሰበ። እኔን አስከትሎኝ ስለነበር በባህሩ ዳርቻ ወደ ካሎይ አቅጣጫ በምትጓዝ አንዲት ትንሽ ጀልባ ላይ ተሳፈርን። በነገራችን ላይ ሰማዕቱ ቅዱስ ፎቃ በሮማና በምስራቅ ኦርቶዶክስ አብያተ ክርስቲያን ይህን ቅዱስ በተለያዩ ሶስት ስሞች ይጠሩታል። ቅዱስ ፎቃ ዘአንጾኪያ፣ አትክልተኛው ቅዱስ ፎቃ እና የሲኖፕ ኤጲስቆጶስ የነበረው ፎቃ ብለው ይጠቅሱታል። በጥቁር ባህር አካባቢ በምትገኘው ሲኖፕ የሚኖር አትክልተኛ ነበር። ከአትክልቱ የሚገኘውን ፍሬ ድሆችንና በሮማ ነገስታት በሚደርስባቸው መከራ የሚሰደዱ ክርስቲያኖችን ለመርዳት ያውለው ነበር። በዲዮቅልጥያኖስ ዘመነ መንግስት እንዲገድሉት ወታደሮች ተላኩ። እርሱም በቤቱ ተቀብሎ በጥሩ ሁኔታ ከማስተናገዱም በላይ በነጋታው ሊገድሉት የሚፈልጉትን ሰው መርቶ እንደሚያሳያቸው ቃል ገባላቸው። ወታደሮቹ ወደ መኝታቸው ሲሄዱ እርሱ የራሱን መቃብር ሲቆፍር አደረ። ሲነጋ ለወታደሮቹ እንዲገድሉት የተላኩት ፎቃ ማለት እርሱ እንደሆነ ገለጸላቸው። ወታደሮቹም ለእነርሱ ባሳያቸው መልካምነት ልባቸው በመነካቱ ላለቃቸው እንደዚያ የሚባል ሰው አለመኖሩን ሪፖርት ለማድረግ ወሰኑ። ቅዱስ ፎቃ ግን በእነርሱ ሐሳብ ባለመስማማት የመጡበትን እንዲፈጽሙ ግድ አላቸው። አንገቱንም ለሰይፍ አስተካክሎ ሰጣቸው። ራሱ ባዘጋጀው መቃብርም ተቀበረ። ይህ እንደሆነ የሚታመነው በ303 ዓመተ ምህረት ነው። ቅዱሱ ወደ ሰማዕቱ ቅዱስ ፎቃ ቤተ ክርስቲያን ለመጸለይ መሄድ የፈለገበት ሰማዕት ይህ ነው። በዚህ አካባቢ ከሚኖሩ መነኮሳት በረከትን ለመቀበልም ወደ ገዳማቱ መሄድን አሰበ።
እኔን አስከትሎ ነበር። በባህሩ ዳርቻ ወደ ካሎይ አቅጣጫ በምትጓዝ አንዲት ትንሽ ጀልባ ላይ ተሳፈርን። ከቅዱስ ኒፎን ጋር ትንሽ እንደቀዘፍን የጀልባዋ ሰራተኞች ነውር በተሞላ ግጥም የታጀበ ዘፈን መዝፈን ጀመሩ። እኔ በድርጊታቸው ብበሳጭም ቅዱሱ ግን በፈገግታ ተሞልቶ ወደ ባህሩ ይመለከታል። በጉዟችን ላይ ከማንም ጋር አልተነጋገረም። ልማዱ እንደሆነው ሲጸልይም አላየሁትም። ይልቁን ከንፈሩ ብቻ ሲንቀሳቀስና አልፎ አልፎ ፈገግ ሲል አየው ነበር። የጀልባ ሰራተኞች ለማዕድ ሊቀርቡ እኛንም አብረናቸው እንድንመገብ ጋበዙን። ቅዱሱ የምናኔ ሕይወቱ እንዲታወቅበት ስለማይፈልግ ያቀረቡለትን ሁሉ ተቀብሎ ይመገብ ይጠጣም ነበር። ቅዱስ ሐዋርያው ጳውሎስ ንጹሕ ለሆኑ ሁሉ ንጹሕ ነው፣ ሳይጠራጠር ለሚቀበለው ሁሉ ንጹሕ ነው በማለት እንደመከረ በማናቸውም ጊዜ የቀረበለትን ሳይጠራጠር መመገብ ልማዱ ነው። ለብቻው በበዓቱ ሲሆን ግን አመጋገቡ ፈጽሞ ይለያል። ብቻችንን የሆንበትን አጋጣሚ ጠብቄ የጀልባዋ ቀዛፊዎች እንደዚህ አጸያፊ ዘፈን ሲዘፍኑ አንተ ባህሩን እየተመለከትክ ፈገግ ስትል የነበረው ምክንያቱ ምንድን ነው ስል በጉጉት ጠየቅኩት። ለምን ደስ ሊለኝ እንደማይገባ እስኪ ንገረኝ። ወደ ጀልባዋ ከገባንበት ጊዜ ጀምሮ ጌታችን ካጠገባችን ሳይለይ አብሮን ይጓዝ ነበር ሲል መለሰልኝ። በመርከቧ ሳለንም ከመካከላቸው ማንም እርሱን እንደ አንድ ቅዱስ ሰው ሲያከብረው አልነበረም። የዘውትር ጸሎቱ ሰዎች እንደ አንድ ከንቱና የማይጠቅም አድርገው እንዲቆጥሩት ነው። ጌታ እግዚአብሔርም የልቡን መሻት ሰጠው። ብዙዎች እንደ ቅዱስ ሰው አለማየት ብቻ ሳይሆን በእርሱ በማይገባ ደረጃ ያፌዙበታል። በዚህም አንዳች መበሳጨት ሳይታይበት ጌታ ሆይ የሚያፌዙብኝንና የሚጠሉኝን ሁሉ ይቅር በላቸው፣ እኔን አንተን እንዳሳዝን ያደርገኝ እንደነበረ አሁንም እነርሱን በእኔ ላይ የሚያነሳሳቸው የመልካም ነገር ጠላት ዲያብሎስ ነው። የምህረት ባለቤት ጌታ እግዚአብሔር ሆይ ስለዚህ ምክንያት የሚንቁኝን ሁሉ ይቅር ትላቸውና ትባርካቸው ዘንድ እለምንሃለሁ። መንፈሳዊ ሕይወትን እንደጀመሩ ሁሉ በቅድስናም እንዲፈጽሙ አድርጋቸው። ውስጣቸውን አብራላቸው። ሰላምን፣ መልካምነትንም የዋህነትንም አድላቸው። ሰውን ወዳጅ ሆይ ያንተን ዘላለማዊ ክብር በማየት ሐሴት ለማድረግ አብቃቸው በማለት ስለሚንቁት ሰዎች አጥብቆ ጸለየ። ይህ ጸሎቱ ጣዕመ ጸጋንና ደስታን እየጨመረለት መልኩ እንደ ጽጌረዳ ይፈካ ነበር። አዘውትሮም በሰዎች ዘንድ መናቅን፣ መሰደብንና መዋረድን የሚጠላ ሰው የእግዚአብሔርን ክብር አያይም፣ መንግስቱንም አይወርስም። እንዲያው ነፍሱን ሊያድን የሚወድ ይህንን ይወቅ። የሰዎችን ንቀትና መዋረድ ማዋረድ ብንታገስ ምንም ነገር ሊያስተካክለው የማይችል ክብር በእግዚአብሔር ዘንድ እንከብራለን። ምስጋናና ክብር ካለበት ስፍራ ሁሉ ግን እንሽሽ። ነፍሳችንን ልናድንና መንግስቱን ልንወርስ የምንችል እንደዚያ ስንሆን ብቻ ነውና። ቅዱስ ወንጌልና የምስጋና ዝማሬ ለቤተ ክርስቲያን በምንም የማይተኩ እንደሆኑ ሁሉ ለእግዚአብሔር አገልጋዮችም በሰዎች መናቅና መዋረድ በምንም የማይተኩ ናቸው። በሰዎች መከበር ግን ለእኛ አንዳች ጥቅም አይገኝበትም ይል ነበር።
ወደ አርያም መነጠቅ። ራእየ ኒፎን በእንተ ምጽአተ ክርስቶስ። አንድ ቀን ሌሊት ጸሎቱን ፈጽሞ እንደ ልማዱ በተበተነ ጠጠር ላይ የተነጠፈ መኝታው ላይ ጋደም አለ። እኩለ ሌሊት ቢያልፍም እንቅልፉ ስላላሸነፈው በጠራው ሰማይ ላይ የተበተኑትን ከዋክብትና ጨረቃ በተመስጦ ይመለከታል። አዘውትሮ እንደሚያደርገውም ኃጢአቱንና ያችን የምታስጨንቅ የፍርድ ቀን እያሰበ በተኛበት እንባው ይፈሳል። በድንገት ሰማይ እንደ ብራና ተጠቅልሎ ጌታችን ኢየሱስ ክርስቶስ በውኃው ሞልቶ ተመለከተ። ሰራዊተ መላእክት ባለቆቻቸው መሪነት በየነገዳቸው በሚያስፈራ ሁኔታ ተሰልፈው ጌታችንን በታላቅ ግርማ በመካከላቸው ቆሞ አየ። ጌታ የሰማይ ሰራዊትን አለቃ በፊቱ እንዲቆም ሲጠራው እጅግ በሚያስደነግጥ ግርማ ዓይን በሚበዘብዝ ብርሃን ደምቆ በጌታችን ፊት በታላቅ አክብሮት ቆመ። ጌታችንም ሚካኤል፣ ሚካኤል የቃል ኪዳኔ መልአክ፣ እነሆ ሁሉ እንደ ሥራው የሚቀበልበት ሰዓት ደረሰ። ለፍርድ መገለጫዬ የመጀመሪያ ምልክት ይሆን ዘንድ ታላቁን የቁጣ ዙፋኔን በኢዮሳፍጥ ኮረብቶች ላይ ትተክል ዘንድ ሰራዊትህን ይዘህ ውጣ። ሰዓቴ ቀርቧልና ፍጠን። እኔን ትተው ከድንጋይና ከእንጨት ከወርቅና ከብር የተሰሩ ጣዖታትን ያመለኩትንና የሰገዱለትን ሁሉ እነሆ እንደ ሸክላ ዕቃ ፈጫቸዋለሁ። እኔን ከባህሪ አባቴ በባህሪ በሕልውና አንድ አይደለም ብለው ያስተማሩትን፣ መንፈስ ቅዱስንም ፍጡር እንደሆነ ለመናገር የደፈሩትን፣ ሌላም የሐሰት ትምህርትን በሕዝብ መካከል የሰበኩ ጠላቶቼ ሁሉ የዘላለምን ቅጣት የሚቀበሉበት ሰዓት ቀርቧልና ወዮላቸው። አምላካቸውና መድኃኒታቸው መሆኔን ክደው ለሰቀሉኝ አይሁድም አሁን እገለጥላቸዋለሁ። ኃይልና ስልጣን ክብርም የኔ እንደሆነ ያያሉ። እውነተኛ ፈራጅ እኔ መሆኔንም ያውቃሉ። በመስቀል ላይ ሳለሁ ቤተ መቅደስን አፍርሰህ በ3 ቀን የምትሰራው እስኪ አሁን ራስህን አድን ስትል የነበረችን ትውልድ በጽኑ ቁጣ እቀጣታለሁ። በቀል የኔ ነው፣ እኔ መረምራለሁ፣ እፈርዳለሁ፣ ለሁሉ እንደ ሥራው መጠን አስረክበዋለሁ። ለንስሐ የሰጠኋቸውን ዕድል አቃለዋልና አሁን እበቀላቸዋለሁ። በርኩሰታቸው ምድርና አየርን የበከሉትን ሰዶማውያንን አስጨንቃቸዋለሁ። በመንፈስ ቅዱስ ሐሴት ማድረግን አቃለው የዲያብሎስን የረከሰ ምክር ተከትለዋልና። በፊት በእሳትና በዲን ቀጥቻቸዋለሁ። አሁንም ለዘላለም በማይጠፋ እሳት አቃጥላቸዋለሁ። በፍትወት እንደ ድንጉላ ፈረስ የሚቃጠሉ ሕሊናቸው የታወረና ማስተዋል የራቃቸው አመንዝሮችንም እፈርድባቸዋለሁ። በቃል ኪዳናቸው ከመታመን ይልቅ በሰይጣን ምክር ጠፍተዋልና በጥልቁ የእሳት ጉድጓድ ይጣላሉ። በኃያሉ በእግዚአብሔር እጅ መውደቅ የሚያስፈራ ነው። ደግሞም ቁጣዬን በላያቸው አፈሳለሁ። እንዲህ የሚለውን ቃል በጆሮአቸው ቢነገርም ፈርተው ንስሐ አልገቡም። ሌቦችና ነፍሰ ገዳዮችን በሌላም በብዙ አይነት ኃጢአት የኖሩት ሁሉ ከቅጣት አያመልጡም። በልባቸው መታደስ እንዲለወጡ ዕድልን ሰጠዋቸው፣ አልተጠቀሙበትም። በኃጢአታቸው ተስፋ እንዳይቆርጡ ከአባቱ ተለይቶ በኮበለለው ልጅ ምሳሌ በሌላም በብዙ መንገድ አበረታታኋቸው። ነገር ግን ምክሬን አቃለው በስራቸው ካዱኝ። ፊታቸውን ከኔ መልሰው ርኩሰትን አዘወተሩ። እኔን ጠልተው የኃጢአት ባሪያ ሆኑ። እንግዲያው ራሳቸው ባነደዱት እሳት ላይ እንዲሄዱ ተዋቸዋለሁ። በሕይወት ዘመናቸው ከኔ የሆነውን ሰላም በመሻት ከመኖር ይልቅ በምኞት፣ በቁጣ፣ በመራርነት፣ በማጉረምረም የኖሩትን ሁሉ ለሚያስጨንቅ ቅጣት አሳልፌ እሰጣቸዋለሁ። ስግብግቦችን፣ አራጣ የሚያበድሩና ለወንድማቸው የማይራሩትን፣ ይኸውም ሌላኛው ጣዖት ነው። ቁጣዬን በላያቸው አፈሳለሁ፣ አጠፋቸውም አለሁ። ምክንያቱም ከእናታቸው ማኅፀን ጀምሬ እንዳልመገብኳቸው ከኔ ይልቅ በወርቅና በብራቸው ታምነዋልና። ሰው በምድር ላይ በተለያየ ሁኔታ በተለያየ ጊዜና ቦታ በተደጋጋሚ ይወለዳል እንጂ ትንሣኤ ሙታን የሚባል የለም እያሉ የሚያስተምሩ ሐሰተኞችን በእሳት ባህር እንደ ሰም ባቀለጥኳቸው ጊዜ የሙታን ትንሣኤ መኖሩን ያምናሉ። ጠንቋዮችና ምትሃትን የሚሰሩ በተለያየ ምልክትም የሚያሟርቱትን ሁሉ ሰብራቸዋለሁ። በዘፈንና በጭፈራ በስካርና ጸያፍ የሆነ ነገርን በመናገር ክፋትንም በማሰብ የኖሩ ሁሉ ወዮላቸው። ሁሉንም በንስሐ ጠራኋቸው። ነገር ግን ለንስሐ በሰጠኋቸው ዕድሜ ሲዘብቱ ኖሩ። አሁን ግን ፌዝን የተሞላ ልቦናቸውን የማያንቀላፋ ትል ይበላዋል። በቅዱሳን አገልጋዮቼ ላይ አድሬ ያጻፍኳቸውን ቅዱሳት መጻሕፍትን የሚያቃልሉም በዘላለም ጨለማ ውስጥ እጥላቸዋለሁ። ተስፋቸውን ከእግዚአብሔር ይልቅ በፍጡር ላይ ያደረጉ፣ ጊዜያቸውን የአሮጊቶችን በሚመስል ከንቱ ልፈፋና በፌዝ ያሳለፉ፣ የፍጥረት ሁሉ ተስፋ እኔ ብቻ እንደሆንኩ እንዲያዩ አደርጋቸዋለሁ። በቀል የኔ ነውና ዋጋቸውን እሰጣቸዋለሁ። ፍትሕ በማጉደል ያለማቋረጥ ሲያሳዝኑኝ በነበሩ ነገሥታትና የምድር ገዢዎች ላይ እፈርዳለሁ። በትዕቢት በመናቅና ፍትሕ በማጉደል ሕዝቤን አስጨንቀዋልና እነርሱ ፍትሕን በመማለጃና በጉቦ አዛብተዋል። በእኔ ዘንድ ግን በመማለጃና በጉቦ የማይለወጥ ፍትሕ አለ። ፍርድ እንደማጉደላቸው አጠፋቸዋለሁ። ነገሥታትን ከክብራቸው የማዋርድ ገዢዎችንም ኃይላቸውን የምነጥቃቸው መፈራት የሚገባኝ እኔ እንደሆንኩ ያውቃሉ። ጥርሳቸውን በበቀልና በቁጣ ሲያፋጩ የወንዶችና የሴቶች ልጆቻቸውንም ንጹሕ ደም ሲያፈሱ ለነበሩ ለእነርሱ ወዮላቸው፣ ጽኑ ቅጣት ተጠብቆላቸዋልና።
እግዚአብሔር